ብሬክስ ሀበሻዊን ዛሬ ያመጣኋቸው ያው ከብሩኬ ጋር ባህሪያቸው ስለሚመሳሰልብኝ ነው እና በጣም ነው የማደንቃቸው። ማለት ወንድነታቸው በጣም ነው ደስ የሚለኝ፣ አልደፈርም ባይነታቸው። ኧረ እኔ በጣም ነው የማደንቃቸው። ያው ሀይሚና ብሩኬን እንደምወዳቸው እንደማደንቃቸው ታውቃላችሁ። ብሬክስ ሀበሻዊን እስከነ ሚስቱም አደንቃቸዋለሁ። ባለፈው live ላይ ቁጭ ብሎ ሚስቱን ሲሰድቡበት እኔ ባልሽ እያለሁ አንቺ አንገትሽን አትደፊም መቼም ብሎ ሲከራከርላት እንዴት ደስ እንዳለኝ፣ ልክ ብሩኬ ለሀይሚ እንደሚከራከርላትና ለሀይሚ መከታ እንደሆነ ሁሉ። እና ስለምወዳቸው ነው ያመጣኋቸው። የምትወዷቸው ካላችሁ ደግሞ እንግዲህ like like አድርጓቸው። ሰላም ውድ ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እና እነዚህን ምርጦች ከአንድ ላይ ያመጣውላችሁ ስለማደንቃቸው ነው፣ ወንድነታቸው ደስ ስለሚለኝ ነው። እና ትናንትና ሀይሚ አንገቷን ድፍት ድፍት ስታደርግ ብሩኬ ቀና በይ ቀና በይ እያልሽ አውሪኝ እያላት ነበርና በምንም አይነት ነገር አዝና እንዲያየት አይፈልግም ብሩኬ ሀይሚን። እንግዲህ ውድ ቤተሰብ ያው ጭር ሲል አንወድም የሚሉ ሰዎች እየበዙ አይደለ? ስለዚህ ለሀይሚና ለብሩኬ ቤተሰብ ማለት የምፈልገው ሀይሚን የምታወሯት አላችሁ በእርግጠኝነት። ሀይሚ የምሬን ነው የምላችሁ፣ ገና የህይወት ይሄ የፍቅር አለሙ ጉዞ ምንም ገና የተረዳችው ነገር የለም፣ ገና ጀመረች እንጂ። ከዚህ በፊት ብሩኬ በጣም በጣም ይሆናል አይደለ? ከሴት ጋር ይለጣጠፋል፣ ከሴት ጋር እንዲህ ይሆናል፣ ከ30 ሴት ጋር ነው የሚያወራው የሚተቃቀፈው ሲል ነበር አይደለ? በዛ በዛ ሁላ ጭንቅላቷ ይሄ አእምሯ እንደሚበረዝ መርሳት የለባችሁም፣ መዘንጋት የለባችሁም። እና ነገሮች ተደራርበው ተደራርበው ነው ትናንትና over ሲሆንባት አምጥታ የዘረገፈችው። ስለዚህ ለእናንተ ማለት የምፈልገው የምታወሯት ሰዎች ካላችሁ አላችሁም እንጂ ደግሞ ታወሯት አላችሁና በደንብ መከሯት። የምር በጣም ጠንካራ መሆን አለባት። በእርግጥ ብሩኬ ያው ካጠገቧ እንደሆነ እናውቃለን። ምንም ነገር እንደማይመጣ በመካከላቸው እናውቃለን። ግን ደግሞ የሀይሚ ጥንካሬ ለብሩኬ ያስፈልገዋል። ጠንካራ ሆና እሱን ማገዝ አለባት ብዬ አስባለሁኝና ያው በደንብ እንድትመክሯት ብዬ ነው ለእናንተ መልእክቴን የማስተላልፈው። መቼም የምትወዷት ሰዎች ሁሉ ከሀይሚ ያነሳችሁ ናችሁ ብዬ አላስብም። ብዙ የህይወት ምንነት የገባችሁ ብዙ ነገርን ያሳለፋችሁ ሰዎች የምትወዷት ስለምትኖሩ እናንተ ካሳለፋችሁት አንጻርም ጠንካራ እንድትሆን ንገሩልን። ይሄ ነው መልእክቴ ለእናንተ። ሌላው ደግሞ እንግዲህ ያው የቁጥሯ ነገር በጣም ነው የሚያጠራጥረው። ቁጥሬን ከየት እንደሚያመጡት ስትል ትናንትና በጣም ነው የገረመኝና ቁጥሯን የውስጥ አዋቂ ካልሆነ ማን ነው እንደዚህ በየቦታው ሊዘራው የሚችለው? ስለዚህ አሁንም እየተጠረጠረች ያለችው መጠርጠር ብቻ ሳይሆን ሰው ናት ብሎ የደመደማት እሷን ነው፣ ፈርቱና የምትባል ሴትዮ። ያው ባለፈው በተናገረችው መሰረት እንግዲህ ሰው አክርሮባታል። Live ላይ ተቀምጣ ገና አቃጥላችኋለሁ፣ ገና ነዳችኋለሁ፣ እናንተ ምን አገባችሁ እኔ በማደርገው ነገር እያለች አልነበረ? ስለዚህ በዛ ነገር ሰው በጣም ስለተናደደባት እሷም ደግሞ እንዴት እንደዚህ ይሉኛል በማለት ይሆን አላውቅም፣ በቃ ጭራሽ ውስጥ ለውስጥ ስራዋን እየሰራች ነው መሰለኝ። እውነቱን ስነግራችሁ እኔ እርግጠኛ ሁኜ ማውራት አልፈልግም፣ ግን ደግሞ ያጠራጥረኝ በቃ ቁጥሯ ነው። ቁጥሯን እሷን የሚያውቅ ሰው ካልሆነ ማንም በየቦታው ለዛውም ደግሞ ለተለያየ ሰው ማን ሊዘራባት ይችላል? ያ እሷ ናት ብዬ እንዳምንም ያደርገኛል። እና ግን ደግሞ ይሄ እኮ የማይሆን ነገር ነው እንዴ! ሴትየዋ ግን ምን እየሆነች ነው? እንደው ቅናት አሳብዷት ካልሆነ በስተቀር ሀይሚና ብሩኬን ለመለያየት እየተነሳችው ብሩኬ ከእሷ ጋር እንደማይሆን እኮ 100% የተረጋገጠ ነው። እንዴ ምን ነው እናቱን ያግባ እንዴ? አሁን ተመልካችን ግራ የሚያጋባ ነገር እየተፈጠረ ነው። እሷ ናት ብሎ መደምደም አይችልም። ብቻ ግራ የሚያጋባ ነገር እየተፈጠረ ነው እና ከእሷ ውጭ ማን ሊሆን ይችላል ነው እያለ ያለው። እውነት በቅናት መንፈስ ተነሳስተሽ ይሄን አድርገሽ ከሆነ አንቺ ሴትዮ በቃ ህይወትሽ የተበላሸ ነው የሚሆነው። ሰይጣን ነው በሰዎች ላይ እንደዚህ የሚቀና። እና ደግሞ ትንሽ ግራ እያጋባኝ ያለው ነገር አሁን ባለፈው ሀይሚ ስትናገር ከተከራየውበት ቤት መታ ነበርና የለበሰችው ልብስ ወፍራም ስለነበረ ቲሸርቱን ለበሰችው። እንደዚህ ህይወታቸውን የምታመሰቃቀል ከሆነ ለምንድን ነው እነ ብሩኬስ ቢሆን ከእሷ ጋር ማለት እኔ ምን ብዬ ልፍረድ? የምር እኔ እኮ ነው ወይስ ይህን ነገር በቃ እነሱ ሳያውቁ በውስጥ አዋቂነት ለእነሱ መልካም እየመሰለች ነው ስራውን የምትሰራው ነው መሰለኝ ልጅቷ እንደዛ ነው እያደረገች ያለችው። ለእነሱ ከላይ ከላይ መልካም፣ በውስጥ በውስጥ ደግሞ ሌላ ነገር። እንግዲህ ብሩኬም ቢሆን ስለ ፈርቱና ያን ያክል ያብራራው ነገር የለም። በቃ አይደል እንደ ማንኛውም ጓደኞቼ ነው ማውቃት፣ ጓደኛዬ ናት፣ አሁን ሄዳለች ምናምን ነው ያለው። የት ነው የሄደችው ደግሞ? ትናንትና በእንትን የፖሰተችው ምናምን ብቻ የእንትን የምትናገራቸው ነገሮች አሉና በአጠቃላይ ማለት የምፈልገው ግን እንደዚህ እናንተን ህይወት የሚበጠብጥ ሰው ብትርቁ ነው የሚሻለው ነው የእኔ መልእክት። በእኔ ደስተኛ ያልሆነ ሰው፣ በእኔ የሚቀና ሰው ምን ያስፈልገኛል እንዴ? አረ ሀይሚና ብሩኬ ተው ግን። እናት በትናንትናው ቪዲዮ ራሱ ከታች ሀፍትሽ ወዳቸዋለሁ ብሎ ኮምቶ ነበርና በስሩ በጣም ልጆቹ በቃ እየለመኑት ነበር። ወይ በቃ ከአንድ ላይ እንዲሆኑልን እንፈልጋለን እኛ ምንረፍ። በጣም በቃ ከሰው ልብ እንደገቡ የምታውቁት በዚህ ነው። በጣም ነበር ሲለምኑት የነበረው አንድ ይሆኑልን፣ በቃ አንድ ይሆኑልን። ገና ለሚመጣው እያሳሰባቸው ነው ያለ ቤተሰብና በሀይሚና በብሩኬ ምክንያት አሁን በቃ ልባቸው ተሰቅሏል ማለት ይቻላል። ምን ተፈጠረ አሁን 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 እያሉ ማለት ነው። እና እንደዚህ ብላችሁ የምትጨነቁ ደግሞ አትጨነቁ። ምን ማለት ከዚህ በላይ ምን ያሳዩ? ውስጥ ለውስጥ መተሳሰር ማለት እኮ እንደዚህ ነው። አንዳንዴ የምናስብላቸው ሚዲያ ላይ ደግሞ አውጥተው ተናግረው ስንት መዘዝ አለ መሰላችሁ።